አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የምሽቱን መረጃ በመመራረጥ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1039 ኢትዮጵያውያን ወደ ሀገራቸው መመለስ ተችሏል። የዚህ ሙሉ ዝርዝር በጥንቅራችን ተካቷል። የቀድሞው የኢሳት ጋዜጠኛ ጎበዜ ሲሳይ ከግንባር ሆኖ ስለ ህወሓት በራያ ግንባር ጦርነት ከጀመረበት ዕለት ጀምሮ ከፋኖ ጋር በምሽግ ውስጥ ነበርኩ ሲል የጻፈውን ጽሑፍ ወደ እናንተ የምናደርሰው ይሆናል። ከዛ በመቀጠል ወደ ውጭ ስናመራ የሩሲያ አዲስ የወታደር ምልመላ በዩክሬን ጦርነት ላይ ውስጥ የሚያመጣው ለውጥ የለም ተባለ። የዩናይትድ ኪንግደም ሩሲያ እያካሄደች ያለው አዲስ የወታደር ምርመራ በዩክሬን ጦርነት ላይ ምንም ለውጥ አያመጣም ሲል የጻፈውን ጽሑፍ ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁ እንድትቆዩ በትህትና እየጠየቅን ወደ መረጃው የምናመራ ይሆናል። በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1039 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ዛሬ ነሐሴ 23 ቀን 2014 በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1030 ኢትዮጵያውያን 1039 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 1028 ወንዶች እና 12 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 71779 ኢትዮጵያውያን መመለስ መቻሉን የሴቶችና ማህበራዊ ሚኒስቴር አስታውቋል። የቀድሞው የኢሳት ጋዜጠኛ ጎበዜ ሲሳይ ከግንባር ስለ ህወሓት በራያ ግንባር ጦርነት ከጀመረበት ዕለት ጀምሮ ከፋኖ ጋር በምሽግ ውስጥ ነበርኩ ሲል የጻፈውን ጽሑፍ ወደ እናንተ የምናደርስ ይሆናል። ጦርነቱ በየደቂቃ ተለዋዋጭ በመሆኑ አንድ የጠራ ምስል እስካገኘሁ ድረስ ከመጻፍ ታቅቤ ቆይቻለሁ ይላል። ፋኖ፣ መከላከያ፣ የአማራ ልዩ ኃይልና ሚኒሻ ከራማ ኪዳነ ምህረት እስከ ጎበዬ በላጎ እና ቃሲም ድረስ የሞት ሽረት ውጊያ እያደረገ ነው ይላል። ይህ ሁሉ እጅ ይሁን እንጂ አሁን በዚህ ሰዓት የህወሓት ታጣቂ ቡድኑ የተወሰነው ሾልኮ ከጎብዬ በስከ ደቡብ ምዕራብ በኩል ደላምሶ በኩል ድራብሶ በሚባለው አካባቢ የአውሃን ወንዝ ለመሻገር እየተንደረደረ ነውም ይላል። አቅጣጫ በማመንጫ ድኮ ኢየሱስ አድርጎ ወደ ወልዲያ የሚያስገባውን ዋሻ ለመዝጋት እየሞከረ ነው ብሏል። ጥምር ጦሩ ዋሻው ቀድሞ ቢይዝ ወልዲያን ማዳን ይችላል የሚል መልእክት አለኝም ይላል። ባለፈው ዓመትም የህወሓት ቡድን ይህንኑ መስመር ተከትሎ ወልዲያ መግባቱ የሚታወቅ ነውም ብለዋል። አማራ ብቻ ሳይሆን ሞላው የኢትዮጵያ ህዝብ ህወሓትን ህዝባዊ ሆኖ እንደመጣው ሁሉም ህዝባዊ ሆኖ ካልተመለሰ በስተቀር አንድ ቀን ጠዋት በራችን ስንከፍት ደጃፋችን ላይ እናገኘዋለን ይላል። ከዛ በመቀጠልም መፍትሄው በእጃችን ነው። ከዚህ በፊት ያለፈውን አስበን ከመቆዘም ትተን የግድ መነሳትና መመከት ይኖርብናል። በነፃ የሚገኝ ነጻነት የለም። ጎብዬ ወልዲያ አካባቢ፣ መርሳ፣ ወርጌሳ፣ ውጫሌ፣ ሐይቅ፣ ደሴ፣ ኮምቦልቻ፣ ሀርቡ ሁሉ በትግሉ ተሳታፊ ለመሆን መዘጋጀትና ወደፊት መሄድ ያስፈልጋል። ለማንም የምንተወው ኃላፊነትም የለንም ይላል። ከዛ በመቀጠልም የወሎነት ፊታውራሪ የጦር ገበሬው ክቡር ጀነራል ሐሰን ከረሞ ከፊት ሆኖ የሚመሩት ክቡር ሻለቃ ደምሌ አራጌ ሲመሩት የሚሰጠው የወሎ ፋኖ ከነሐሴ 18 ቀን 2014 ወዲህ ባለው አጭር ቀናት በራያ ግንባር የተለያዩ ጀብዶችን እየፈጸመ ያለ ሲሆን፣ በዛሬው ዕለትም በሺህ የሚቆጠሩ ተጨማሪ ጦር ከመርሳ ወርጌሳና መሃላምባ ከተሞች በመነሳት በጀነራል ሐሰን ከረሞ እየተመራ ሶስተኛ ዙር ጦር ከ70 በላይ በሆኑ ተሽከርካሪዎች ትጥቅና ስንቁን አሟልቶ ለውጊያ ወደ ራያ ግንባር ገብቷል። ጦሩ ባለባቸው ከተሞች እና መንደሮች ከህፃናት እስከ አዋቂ ከቤት መውጣት የሞራል እና ስንቅን ባሻገር የምርቃትም ሲያደርጉ የተመለከተው ጦር ግንባር እንደደረሰ የምሽግ ቀጣናውን ጠይቆ ከተሰጠው በኋላ በከፍተኛ ሞራል ውጊያውን ተቀላቅለዋል። ኢትዮጵያ ታሸንፋለች። ወደ ውጭ አገር ስናመራ የምናገኘው መረጃ የሩሲያ ጉዳይ ይሆናል። የሩሲያ አዲስ የወታደር ምልመላ በዩክሬን ጦርነት ለውጥ አያመጣም ተባለ። የዩናይትድ ኪንግደም ሩሲያ ያካሄደች ያለው አዲስ የወታደር ምልመላ በዩክሬኑ ጦርነት ላይ ለውጥ አያመጣም አለች። ሩሲያ የጦር ኃይሏን ለማስፋት በማቀድ የጀመረችውን አዲስ ምልመላ በዩክሬን ጦርነት ላይ ተጽዕኖ ይኖረዋል ተብሎ እንደማይታሰብ የዩናይትድ ኪንግደም ዩኬ መከላከያ ሚኒስትር ገልጿል። በቅርቡ ፕሬዝዳንት ቭላዲሚር ፑቲን የሩሲያ ሰራዊት ቁጥር በ137,000 በተጨማሪ ወደ 1.15 ሚሊዮን ከፍ እንዲል የሚያስችል ሕግ መፈረማቸውንም አጽድቀዋል። ፑቲን አዋጁን ያጸደቁት ለወታደራዊ ምልመላ ቅስቀሳ ማድረግ ከተጀመረ በኋላ ነው። ይሁን እንጂ የዩክሬን የመከላከያ ሚኒስትር የሩሲያ ሰራዊት እየተካሄደ ባለው ጦርነት ብዙ እልቂት እያጋጠመው መሆኑ አዲስ ምልመላ የውጊያውን አቅም የመጨመር እድል አናሳ ነውም ይላል። በማለትም መልማዮቹም ወደ እስር ቤት ጨምሮ በመሄድ ለታራሚ ከእስር እንደሚለቀቁ እንዲሁም ገንዘብ እንደሚሰጣቸው በመግለጽ ለምልመላ እያግባቡ እንደሚገኙም ዘገባው ጠቁሟል። ሩሲያ በአሁኑ ወቅትም ከ1 ሚሊየን በላይ ወታደሮች፣ ከ900 ሺህ የሲቪል ተዋጊ ሰራተኞች እንዳሏት የዩናይትድ ኪንግደም መንግስት በዩክሬን ጦርነት ጉዳይ ላይ በሚሰጠው መደበኛ መግለጫ በአንድ ላይ በሩሲያ የታቀደውም መልስ መልሶ በፍቃዳቸው የሚመዘገቡ ሰዎችን በመመልመል ይሟላል ውስጥ የግዳጅ ምልመላ ማድረግ ያስፈልጋል እንደሆነ ግልጽ አይደለም። ነገር ግን የሰራዊቱ ቁጥር ጭማሪው በየትኛውም መንገድ ይካሄድ በዩክሬን ጦርነት ላይ ተጽዕኖ የመፍጠር እድል አነስተኛ ነው ሲሉ የዩኬ መንግስት ገልጸዋል። ከእነዚህ ምክንያቶች መካከል አንዱ ሩሲያ በዩክሬን ጦርነት በርካታ ወታደሮቿን ማጣቷ ነውም ይላል። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኙ ሰላም አሌይኩም ወረህመቱላሂ ወበረካቱሁ።